የታላቁ ህዳሴ ግድብ ግንባታ ጉዳይ በፖለቲከኞች አንደበት ሲገለጽ፣
ይህ ፕሮጀክት የኢትዮጵያውያን ዜጎችን የኑሮ ሁኔታ ለመለወጥ የተያዘ ፕሮጀክት ነው። ስለዚህ ይህን ፕሮጀክት ማጠናቀቅ ከዓለም ሰባተኛ ከአፍሪካ አንደኛ የሚባል ፕሮጀክት አለን ለማለትና ለፉከራ እና ለቀረርቶ የሚሆን አይደለም። በእውነት የዜጎችን ሕይወት ላይ ለውጥ ሊያመጣ የሚገባው ነው።
የኢትዮጵያ ብሔሮች፣ ብሔረሰቦች፣ ህዝቦችን የሚወክል ግድብ ነው። አይደለም የኢትዮጵያ ህዝብ የአፍሪካን ኢኮኖሚ መቀየር የሚችል ፕሮጀክት ብለን ነው ስትራቴጂያችን ውስጥ ያለው እንደ ፖለቲካ ፓርቲም እንደ አገርም ስናስብ።
የኢትዮጵያ ሕዝብ አንጡራ ሀብቱን፣ ላቡን፣ ጉልበቱን፣ እውቀቱን፣ ሀሳቡን አፍሶበት እየተሰራ ያለ ግድብ ነው። ይሄ ግድብ አንድ ደረጃ ላይ መድረስ ግዴታ ነው።
ካይሮን ያስቆጣ፣ ሱዳንን አቋም ያሳጣ፣ ዛሬም በኢትዮጵያን ግንባታው የቀጠለው የታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ ግንባታው 73 በመቶን ተሻግሯል። ሐምሌ ወር ውሃን በመያዝ በሂደት ኃይል ወደ ማመንጨት የሚሻገረው ይህ ግድብ ዛሬም የተጋረጠበት ፈተና ግንባታውን ከማፋጠን የገደበው የለም። ለዚህም ነው የፖለቲካ ፓርቲዎች ሳይቀሩ ግድቡን ከግብ ለማድረስ ሁሉም ኢትዮጵያዊ ዛሬም እንደ ትላንቱ ትብብሩን አጠናክሮ ሊቀጥል ይገባል ሲሉ መልእክታቸውን የሚያስተላልፉት።
እያንዳንዱ ህዝብ ከኪሱ አወጥቷል። 70 ስንት percent ደርሷል። ይሄን 30 እና 27 percent ኦቹን እንደምንም ታግለን አባይ ግድብ ጨርሰን ሰላማችን መረጋገጥ አለበት።
ገንዘብ ያለው ገንዘቡን፣ እውቀት ያለው እውቀቱን፣ ከዛ የሚረብሸው ደግሞ እርጋታውን መውሰድ አለበት። በተለይ በጥባጮች ምልህ አንድ እንትን አለ። አንድ መደገፍ የማትችል ከሆነ አለማደናቀፍ ራሱ ድጋፍ ነው። ስለዚህ ያልተስማማቸው ሰዎች መደገፍ ቢያቆሙ አለማደናቀፍ ነው። በኋላ ትዝብት ላይ ይወድቃሉ፣ አደናቅፎ ማለት ነው።
ፖለቲከኞቹ መንግስት እንደ ሀገርም እንደ ህዝብም በህዳሴው ግድብ ዙሪያ ትልቅ ኃላፊነት ተጥሎበታልና ለኢትዮጵያ ህዝብ ዋጋውን የሚከፍለው ግድቡን ከመጨረሻው ሲያደርስ ነው ብለዋል። የራስ ሀብትን በራስ መብት ማረጋገጥ ይቻላልና ሁሉም እንደሚለው ኢትዮጵያውያን አንድ ሆነው ሰላማቸውን ካረጋገጡና የመገንባት አቅማቸውን ካሳዩ የትኛውም ኃይል ግድቡን ለማሰናከል አቅም አይኖረውም። ዓለም አቀፍ ተሞክሮም የሚያሳየው በግድብ ግንባታ ወቅት ሁሌም ጩኸቱ ግድቡ እስኪጠናቀቅ ብቻ ነው።
ሱዳን ከ2003 እስከ 2009 ድረስ የመርዋን የሚባል ግድብ ገንብታለች፣ በአባይ ወንዝ ላይ ማለት ነው። ይሄ በአካባቢ ጥበቃ፣ ይሄ በሰብአዊ መፈናቀል ምናምን እንደዚህ የደረሰበት ብዙ የአካባቢ ተጠባቂ እንትኖች የጮሁበት፣ ከእነሱ ጩኸት ይልቅ ግን በጣም ከፍተኛ ጩኸት የነበረው ከግብፅ ነበረ፣ እንዳትገነባ ማለት ነው ያንን ግድብ። አሁን ግብፅ ስለ መርዋን ግድብ ስታወራ ሰምታችሁ ታውቃላችሁ? ለምን? አልቋላ። የመርዋን ግድብ አልቋል። ስለዚህ ግብፅ ስለዛ ግድብ ልታወራ የምትችልበት ምንም ወሬ የላትም። ስለዚህ እኛም አሁን ግብፅ ከዚህኛው ግድብ ጨዋታ አንስተን ወደ ሌላኛው ግድብ ጨዋታ ይዘናት መሄድ አለብን። የመጫወቻውን ሜዳ መቀየር አለብን።
አባይ ባለቤትነቱ ኢትዮጵያ ነች። መነሻው እኛ ነን። የአባይ ጉዳይ ሲነሳ የጥቅም ጉዳይ ነው፣ የመብት ጉዳይ ነው፣ የህልውናም ጉዳይ ነው።
ግብጽ ዛሬም እንደ ትላንቱ አባይ መነሻዋም መድረሻዋም ብቸኛው ተጠቃሚም ራሷን አድርጋ ማስገንዘቧን ቀጥላለች። ይህ ዓለም አቀፍ ማህበረሰቡ ላይ የተሳሳተ ግንዛቤ እንዲፈጠር ምክንያት ሆኗል። እውነት ያላት ኢትዮጵያ ከዚህ አንጻር ብዙ መሄድ ይገባታል።
ናይል የግብጽ ነው የሚል ትምህርት ነው ያስተማሩት። ትውልዱ ላይ ነው የሰሩት። ኢትዮጵያ ውስጥ ይሄ ተሰርቷል ወይ ነው ጥያቄ። ይሄን የሚመልስ ዲፕሎማሲ ተሰርቶ ተጀምሯል። ከተጀመረ በኋላ ደግሞ አሁን የውስጥ ሽኩቻን በመጠቀም የፖለቲካ አማራጯን ተጠቅማ አባይ ላይ በተለያየ መንገድ ተጽዕኖ ማምጣት የምትችልበትን መንገድ እየሰራች ነው።
እኛ focus ማድረግ ያለብን ስራችንን እዚህ ማጠናቀቅ ነው። በምናገኛቸው ፎረሞች ሁሉ ግን ትክክለኛ መብታችንን exercise እያደረግን መሆኑን ማስረዳት ይኖርብናል። ለምሳሌ መንግስት ተገቢውን እንትን እያደረገ አይደለም፣ እያስረዳ አይደለም የሚሉ ሰዎች በሌላ ፋይል እንደዚህ ገልብጠህ ስታያቸው ለምን አሜሪካ ሄደች ይለዋል። በቃ እውነትህን ይዘህ የትም ቦታ መቅረብ አለብኝ ብለህ ካልክ ሁሉም ቦታ ነው መሄድ ያለብህ።
የደከምን ሲመስሉን ነው፣ ስንመስላቸው ነው አሁን ሌሎቹ ሊሞክሩን የሚፈልጉት። ግብፅም ቢሆን የጥንት ጠላት ነች፣ የዛሬ አይደለችም። አባቶቻችን ዘመን ብዙ ብዙ ዋጋ ተከፍሏል አይደለም። ስለዚህ ጠንከር ብለን ስንታይ፣ ያኔ አንድ ሆነን ስንታይ ሊጎዱን የሚፈልጉት ወይም ሊያጠቁን የሚፈልጉት ሁሉ እጃቸው ሊሰበስቡ ይችላሉ።
ግንዛቤው ለዓለም አቀፍ ማህበረሰብ ቢፈጠር ክፋት የለውም የሚለው ሀሳብ በበጎነት ይቀመጥ እንጂ በየትኛውም አጋጣሚ ግድቡን ከማጠናቀቅ ወደኋላ የሚያስብል ጉዳይ እንዳልሆነ ተነስቷል። ምክንያቱም የውስጥ አንድነትና መተባበር ከተጠናከረ ግንባታው በፍጥነት ይጠናቀቃል። ከዛም አጀንዳውን በራስ አቅም መዝጋት ይቻላል። ፖለቲከኞችም በምንም አይነት ጉዳይ ላይ ልዩነት ቢኖርም የህዳሴው ግድብ ግን የሀገር ጉዳይ በመሆኑ ልዩነታችንን አስቀምጠን በጋራ ግንባታው እንዲጠናቀቅ የበኩላችንን የምንወጣበት ነው ብለዋል።
ህዝቡን ስለ አባይ ጉዳይ ግንዛቤ መስጠት፣ በአባይ ላይ የትኛውን ፓርቲ የፖለቲካ አጀንዳ አድርጎ እንዳይሰራ መስራት፣ ይሄ የፓርቲያችን ግዴታችን፣ አባሎቻችንን ማሳመን፣ ከጀርባችን ያለው ኃይል ለአባይ ጉዳይ ምንም አይነት የዜግነት ድርድር እንደሌለ እንዲያውቁ እያደረግን ነው። ይሄ በኩላችን አስተዋጽኦ እያደረግን፣ ቀጣይ ፓርቲዎችም እንደዚህ ናቸው።
የአባይን ግድብ በሚመለከት ሁሉም አባላቶቻቸውን በዚህ ውስጥ framework እንዲሄዱ መንገር አለባቸው። በዚህ ጉዳይ ላይ የተለያየ አቋም መውሰድ አይጠበቅብንም። ይሄ የዜጎች የሀገር ጉዳይ ስለሆነ ሁሉም ፓርቲዎች እንደዚህ አይነት መውሰድ አለባቸው።
ሀገራችን የጋራችን ነች። በፖለቲካ ልንጋጭ እንችላለን፣ በሀሳብ ልንፋጭ እንችላለን። ነገር ግን ዞሮ ዞሮ ብንጣላም ብንጨቃጨቅ ምንም ብናደርግ ያለነው እዚች ሀገር ነው። የዚች ሀገር ሁለንተናዊ ጥቅም ሁለንተናዊ ጉዳቷ ይመለከተናል።
በግድቡ ግንባታ ላይ ተጽዕኖ ለመፍጠር የሚንቀሳቀስ የትኛውም አካል ለኢትዮጵያ ሕዝብ ጠላት በመሆኑ መንግስት ከሚወስድበት እርምጃ በተጓዳኝ የታሪክ ተወቃሽ ከመሆን አይድንም። ስለዚህ በብዙ መስዋዕትነት ከመጠናቀቅ አፋፍ ላይ የደረሰውን ህዳሴ ግድብ ግንባታ ሁሉም የበኩሉን በመወጣት የታሪክ ማህደሩን ማግዘፍ ይገባዋል ሲሉም አስገንዝበዋል።